ጌቴሴማኒ ቲዩብ እንኳን ደህና መጡ።
በጌቴሴማኒ ባትክልቱ ቦታ፣ በጌቴሴማኒ ባትክልቱ ቦታ፣ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ።
በዲያብሎስ ቁራኝነት የተዘጋው ዓለም፣ የተዘጋው አእምሮ የክርስቶስ ማደሪያ የመንፈስ ቅዱስ ቤት ይሆን ዘንድ ጌታችን ከምልአት ወደ መወሰን፣ ከርቀት ወደ ግዘፍ መጣ። በአዳም ፍቅር፣ በአዳምና በልጆቹ ፍቅር፣ አዳምና ልጆቹ በዲያብሎስ ተንኮል ከእግዚአብሔር አንድነት ተለይተው በዕፀ በለስ ምክንያት ይችን ዕፀ በለስ እንኳን ልትበሏት በእጃችሁ እንዳትነኳት በዓይናችሁም አትዩአት ብሎ ትእዛዝ ሰጠ። ዛሬ ስንናገረው ቀላል ይመስላል ባለማወቃችን። ይሄ የፈጣሪ ትእዛዝ ነው። ሌላውን ሁሉ ሰጥቼሃለሁ፣ በሰማይ ሆነ በመሬት ያለው ዓለም፣ ፍጥረት፣ ሀብት፣ ንብረት በሙሉ ያንተ ነው። ይቺ ግን ያንተና የኔ መታወቂያ ናት። ይችን ዕፀ በለስ ቅጠሏንም ፍሬዋንም ወዟንም ጣዕሟንም እንዳትነካት፣ ዓለም በሙሉ ለአንተ ይሆናል ከነ ቤተሰቦችህ። ይቺ ግን ያንተና የኔ መታወቂያ ናት ብሎ ትእዛዝ ሰጠው። ይህን ትእዛዝ አክብሮ ከጓደኛው ጋር 7 ዓመት ከ3 ወር ከ17 ቀን በገነት ኑሯል። ግን ማስጠንቀቂያው ምንድን ነው? የማይተኛ እረፍት የሌለው ለአንተ የተፈጥሮ ሕይወትና አቅም የማይቻል ረቂቅ ጠላት አለ። እንቅልፍ አታብዛ፣ አትሰልች። ለምን? ጠላት ያለው ሰው እንደ ልቡ አይተኛም። ጠላት አለ። ይችን እንጨት ካልነካሃት አይነካህም። ይችን እንጨት ከነካሃት ከበላሃት ግን ይነግስብሃል ብሎ ማስጠንቀቂያውን ፈጣሪ በማይታበል ቃሉ ማስጠንቀቂያውን ሰጠው። 7 ዓመት ከ3 ወር ከ17 ቀን ጠብቆ በሕይወት ኖረ። ያን ጠላት መግቢያ አጥቶ 7 ዓመት በሙሉ ደጅ እየጠና በሩ ተዘግቶበት ሲንቀሳቀስ እንስሳትና አራዊት ወደ አዳም እየሄዱ እየተባረኩ ስም እያገኙ ሲመለሱ ይደሰታሉ፣ ሲሄዱም ይደሰታሉ። ያ ጸላኢ ከመንገድ ላይ ተቀምጦ የት ትሄዳላችሁ ሲላቸው ወደ ጌታችን ወደ አዳም እንሄዳለን ይሉታል። ጌታችሁ አዳም ምን ይመስላል ብሎ ሲጠይቅ እንደ ፀሐይ ያሸበረቀ፣ እንደ ብርጭቆ የጠራ፣ እንደ ፀሐይ ጮራ፣ እንደ ጠዋት ጮራ የሚያሸበርቅ ነው። በቅናት ይናደዳል። እንዳይሄድ ንጽህናው ቅድስናው አያስገባውም። እነዚያም አስከትሉኝ ሲላቸው አንተ ክርፋታም ነህ፣ ያንተ ክርፋት ከጌታችን ፊት አይቀርብም። የጌታችን መዓዛው አይምሮ የሚቀሰቅስ የሚማርክ ነው። እንዳንተ ያለ ክርፋታም እንዳንተ ያለ ጨለማ ፊት ከአዳም ፊት ሊቀርብ አይገባም እያሉ እየጣሉት ይሄዳሉ። እንዲህ እያለ 7 ዓመት ከ3 ወር ከ17 ቀን መግቢያ አጥቶ ሲጠበብ ሲራቀቅ በመጨረሻው እባብን አገኘ ይላል። ያቺ እባብ መልከ መልከኛ ናት፣ ግን ተንኮሏ የተፈጥሮዋ ነው። ከእንስሳትና ከአራዊት በኋላ ነው የምትሄደው። አራት እግር ነበራት ይላል። ተረግማ ነው እንደ ዘንግ ተወርውራ የምትሄደው፣ የእርግማን ነው። ያ አራት እግሩ ወደ ልቡ ገብቶ እንደ ዘንግ ተወርውሮ ሄደ። ለመሬት ቅርብ ሆኖ በልቡ ስለሚሄድ እባብ አለው። እባብ ማለት መርዘኛ ጠላት ማለት ነው። የማይመለስ ከወጋ የማይምር መርዝ ያለው ዘምድረ ለብሰ ይላል። ስለዚህ ከእንስሳትና ከአራዊት በኋላ በትዕቢት ተወጥራ እየታጀረች ስትሄድ አገኘችው ይላል። እባብ አቤት፣ ወዴት ትሄጃለሽ? ወደ ገነት። በገነት ማን አለ? ምን አለ? ጌታዬ አዳም አለ። ጌታሽ አዳም ምን ይመስላል? እንደ ብርሌ እንደ ብርጭቆ የጠራ እንደ ፀሐይ የሚያሸበርቅ መዓዛው የሚያጠግብ እሱን ማየት ፈጣሪን ማየት ነው። ፈጣሪ አክብሮ ብርሃን አልብሶ ብርሃን አጎናጽፎ የብርሃን ዘውድ የብርሃን ካባ አልብሶ አስቀምጦታል። ወደ እሱ ሂደን ተባርከን ስም ማዕረግ አግኝተን እንመለሳለን። ስለዚህ ወደ እሱም ስንሄድም ሆነ ስንመጣ ደስታችን መጠን የለውም። እኔን እባክሽ ውሰጅኝና በረከት አግኝቼ ልምጣ። አይ አንተ መዓዛ ክፉ፣ መልክ ክፉ፣ ሕይወት በሙሉ ጨለማ ነው። ጌታችን አዳም እንደ ፀሐይ ጮራ የሚያሸበርቅ ነው። ከሱ ፊት እንዲህ ያለ መልክ ያለና መዓዛ የከረፋ ፍጥረት መቅረብ አይቻልም ስትለው በውዳሴ ከንቱ ማረካት ይላል። ሰማሽ? አዎ፣ እኔ መልከ መልካም ነኝ፣ አንተ መልከ ክፉ ነህ ስትለው፣ እንዲያውም ስሚ፣ እዚህ ላይ ተሳስተሻል። እንዴት? የአንቺ መልክ የሚታወቀው በእኔ መልክ ነው። መልከ ክፉ ከሌለ መልከ መልካም በምን ይታወቃል? አንቺ እኔን አስከትለሽ ከሄድሽ አንቺን አይቶ እኔን ሲያይ አንቺን ያከብርሻል፣ ያመሰግንሻል። እኔ ከሌለሁ ብቻሽን ከሆንሽ ግን ማንን ከማን ያወዳድራል? ሲላት በዚህ ውዳሴ ከንቱ ተጠልፋ አስከተለችው ይላል። እልፍ ብዙ መንገድ እንደሄዱ መርዙን ነዛባት ይላል። እባብ አቤት፣ ይሄ ገነት ጎዳና ወጣ ገባ ነው፣ አባጣ ጎባጣ አቀበት ቁልቁለት ስለሆነ እንወቅበት። እንዴት እናድርግ? እኔ አሁን አንቺን እኔ ልሸከምሽ፣ አንቺን እኔ ልሸከምሽና መንገድ እንሄድ፣ ሲደክመኝ ትወርጃለሽ፣ ፈንታሽን ደግሞ አንቺ እኔን ትሸከምኛለሽ። እሺ ብላ እና ትለዋለች። እሷን ተሸክሟት ፈቃዱን እንደተቀበለችው ስላወቀ አታልላት፣ ቀረበችው፣ ተሸከማት። እሱ ተሸክሟት ብዙ መንገድ ብዙ አቀበት ቁልቁለት ይዟት ሄደ። ወደ ገነት ሊደርሱ ትንሽ ሲቀር እንከሰ በጽሐ ፍዳ ተባሪዮ፣ እንግዲህ ወዲህ እኔ ደከመኝ፣ አንቺም ከኔ ትከሻ ውረጅ፣ ፈንታሽን ደግሞ አንቺ ዘይኝ ሲላት እሺ ብላ ወረደች። እና ብላ ጎንበስ ብላ እሱን ተሸክመው መንገድ ከዚህ እንደበሩ ነው የሄዱት። ከዚህ እንደበሩ ሲሄዱ ከበሩ እንደደረሱ ስርቅርቅ አለና በባህሪዋ ውስጥ ገባ፣ እንደ ቅቤ ቀለጠ ይላል። በኋላ ጊዜው 6 ሰዓት ነው ይላል። ከታች ሲመጡ 3 ሰዓት ነበረ። 3 ሰዓት የፈጀ መንገድ ነው። ገነት ሲደርሱ ከገነት በር ሲደርሱ 6 ሞላ ይላል። እየተክለፈለፈ ዘሎ ጥልቅ አለ። ስለዚህ በዚያ ሰዓት አዳም ከቅዱሳን መላእክት በተማረው ስርዓተ ጸሎት የጸሎት ሰዓት ደርሶበት ጸሎት እየጸለየ ነበረ ይላል። እናታችን ሔዋን ግን ከጸበለሱ አካባቢ ቁጭ ብላ ፀሐይ እየሞቀች ተቀምጣ ነበር። እሱ ምንጊዜም ሰልፉ ወደ አዳም ስለሆነ ገስግሶ በእባቡ ውስጥ ተሰውሮ እየተክለፈለፈ ወደ አዳም ቀጥታ ሄደ። ቢሄድ ጸሎት ይዞ፣ የጸሎት ሰዓት ነው። ጸሎት ይዞ አገኘው። ጣዖቱን ደረደረ ይላል። ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ገዥ አዳም ሆይ እንደምን አለህ? ሰላምታ ላይ ላንተ ይገባሃል ሲለው አዳም አልተቀበለውም። ፍለጥ አርዌ ምድር፣ አንተ የምድር እባብ ለይተህ ተናገር፣ እኔ የዚህ ዓለም የኃላፊው ዓለም ገዥ ነኝ እንጂ የሰማይ ገዥማ እግዚአብሔር ነው። ያለ ቦታዬ ያለ ስሜ እንዴት ትጠረኛለህ? ብሎ ሐሳቡን በሐሳቡ ስለነቀፈው አለመቀበሉን አይቶ አዳምን ትቶ ወደ ሔዋን ዞር አለ ይላል። ወደ እሷ ቢሄድ እግሯን ዘርግታ ፀሐይ እየሞቀች አገኛት ይላል። በአዳም የቃጣውን በእሷም ላይ ቃጣ ይላል። ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሔዋን ሆይ እንደምን አለሽ ብሎ ሽሙጥና ጉህሎት የተሞላ ሰላምታ አቀረበላት። በዚህ ጊዜ ደስ ብሏት ተቀበለችው ይላል። ፈቅ አለች ይላል። ፈገግታ አሳየችው ይላል። ፈገግታ ስታሳየው በይነ ምንት ይቤለክሙ እግዚአብሔር ኢትብልዑ እምንትኩ ዕፅ፣ ነገሩ ያለ እዚያች ላይ ስለሆነ እግዚአብሔር ከዚች ዕፀ በለስ ፍሬ እንዳትበሉ የከለከላችሁ ስለምን ነው አላት። አይ እግዚአብሔር ከዚህ ካሉት እጽዋት ሁሉ አልከለከለንም፣ ይችን ብቻ ከዚች በበላችሁ ቀን የሞት ሞት ትሞታላችሁ ብሎ እንዳንሞት ስላዘነልን ነው እንጂ ሁሉን ሰጥቶናል፣ ሁሉን እንበላለን። ይህን ግን እንኳን መብላት ቀርቶ እንዳናየው በእጃችንም እንዳንነካው ከልክሎናል። ከዚች ዕፀ በለስ በበላችሁ ቀን ዓይናችሁ ስለሚበራ ክፉና በጎም ስለምትለዩ በስልጣንም በሕይወትም በእውቀትም ከእግዚአብሔር በላይ እንድትሆኑ ስላወቀ እንዳትበሏት ከልክሏቸዋል እንጂ እግዚአብሔር ተሰውሮት አይደለም፣ አውቆ ነው። እናንተ እንዳታድጉና እንዳትከብሩ ስለፈለገ ነው። ነው እንዲህ? አዎ። ምን ይሻላል ታዲያ? ቆርጦ መብላት ነው። ጠላት የሚመክር ገልብጦ ነው። በትክክል አይናገርም፣ በስተጀርባ ነው የሚናገረው። ቸኩላ ቆርጣ ልትበላ ፈልግ አቆራረጡ እንደሱ አይደለም። ታዲያ ጓደኛሽን ጥሪውና አንድ ላይ ነው የምትበሉት። እሷ ተቀድማ በልታ የእሷ ክብር ሲገፈፍ አይቶ እሱ ይቀርብኛል፣ አንድ ላይ የሆነ እንደው አንድ ላይ ይወድቃሉ ብሎ አንዱ የተቀዳደመ ነው፣ አንዱ ሲወድቅ አንዱ ይተርፍብኛል ብሎ ሁሉንም አንድ ሰዓት ለመጣል ቆርጠሽ አዘጋጅተሽ ስታበቂ ለሱ በቀኝ እጅሽ አጉርሽው፣ ለአንቺ በግራ እጅሽ ጉረሽ፣ ሁላችሁም አንድ ላይ እንድትከብሩ፣ ሁላችሁም አንድ ላይ እንድትወድቁ ማለት ነው። ጠላት የሚመክር ገልብጦ ነው። ብርሃኑን ጨለማ፣ ሞቱን ሕይወት፣ መርዙን ጣፋጭ አስመስሎ ነው የሚመክር። ዛሬ የሰው ልጅ እንደዚሁ ነው። ሄደችና ጸሎት እየጸለየ ነበር። ጸሎቱን አቋርጣ ጠራችው። እሱም አትለያ ተብሏልና ፍቅርም ስላለው ና ስትለው ተከትሎ እሷን ሄደ። ያን እንጨት ቆረጠች። ወዲያው ቸኩላ እሱ ቀና ብሎ አየው። ስትነግረው አይምሮ ወደዚያ ተሳበ ይላል። እዚያ በፊት ግን አይመለከተውም ነበር በሕይወት ሳለ። ያቺ ክፉ ቀን ናት። ክፉ ቀን ለማለፍ ዛሬም ቢሆን መታገል ያስፈልጋል። እለት ክፉ ቀን አለ፣ መልካም ቀን አለ። የሰው ልጅ የሚወድቅበትን ነገር አይታወቅም። ዘመናችንም የጨለማ ጉዞ ነው፣ የመከራ ጊዜ ነው። ስለዚህ ከአዳምና ከሔዋን የምንማረው ብዙ ነገር ነው። እኛ በቀላል ነገር እንመለከተው ይሆናል። ስለዚህ አዳም በሔዋን ፍቅር ተስቦ የፈጣሪውን ትእዛዝ ረስቶ ሊበላው የማይገባውን ፍሬ በለስ በሔዋን ተገዶ በላ።
ያችን ዕፀ ፍሬ በለስ ለእሱም አጎረሰችው፣ እሷም ዋጠችው። በዚህ ጊዜ ለብሰውት የነበረ የብርሃን ካባ፣ የብርሃን ዘውድ፣ የብርሃን ቀሚስ እንደ ጉም ብትን ብሎ ከአካላቸው ጠፋ። ራቁታቸውን ቆሙ፣ ተፋፈሩ። ከዚያ በፊት አይተዋወቁም ነበር። አዳም ሔዋን ሴት እንደሆነች አያውቅም። ሔዋንም አዳም ወንድ እንደሆነ አታውቅም። ለምን? ከመላእክት ጋር ነው ኑሯቸው። ከብርሃን ወደ ብርሃን፣ ከሕይወት ወደ ሕይወት ነው ኑሯቸው በሙሉ። የዛን ጊዜ ያቺ የአመፅና የኃጢአት ክህደት እንጨት በተበላች ሰዓት ልብሰ ብርሃናቸው ተገፈፈ፣ ፈጣሪያቸውም ተሰወራቸው። እንስሳት፣ አራዊት፣ አዕዋፍ በየነገዳቸው እየመጡ ይሰግዱላቸው ነበረ። ጠላት ሆኗቸው እንደ ወንድም እንደ እህት እየቀረቡ ቋንቋቸውም ይሰማሙ ነበረ። የአራዊቱ፣ የእንስሳቱ፣ የአዕዋፉ ቋንቋ ለአዳምና ለሔዋን ስውር አልነበረም፣ ግልጽ ነበረ። ለምን? በቅድስና ስለነበሩ። ያችን እንጨት ፍሬ ከበሉባት ሰከንድ ጀምሮ ግን አራዊትም ሄዱ፣ እንስሳትም ሄዱ፣ አዕዋፍም ሄዱ። አዳምና ሔዋን ብቻቸውን ቀሩ። ተመልሰው ጠላት ሆኗቸው፣ ግማሹ በክንፉ፣ ግማሹ በእግሩ፣ በዚህ በሚለቅምበት በአፉም ይወጋቸው ጀመር። ያ ጠላት ዲያብሎስ እንደ መስከረም ጥጃ ዘለለ፣ ተደሰተ። ለምን? የ7 ዓመት ጉዞ ስለተፈጸመለት። አዳምና ሔዋንን ጣለ፣ ከገነት አስወጣ። የካዱ በ6 ሰዓት ነው። ከገነት የወጡ በ11 ሰዓት ነው። መሰረቱን እየነገርኳችሁ ነው። ያስካዳቸው በ6 ሰዓት ነው። ከገነት የወጡ በእግዚአብሔር ትእዛዝ በኪሩብ፣ ኪሩብ የሚባል መልአክ አለ፣ አስወጣቸው ተብሎ የቁጣ ሰይፉን መዝዞ ንውጡ እናንተ ከሃዲያን ብሎ ከገነት አባሮ በ11 ሰዓት አስወጣቸው። በገነት ላይ ዘብ ቆመ፣ ተደፋፍሮ እንዳይገባ። ከዚያ ጊዜ ጀምሮ እንግዲህ 5500 ዘመን አዳምና ሔዋን ከፈጣሪ ተለይተው በዲያብሎስ ቁራኝነት፣ በዲያብሎስ ስልጣን አገዛዝ ስር በስጋም በነፍስም በሕይወትም በሞትም የዲያብሎስ አሽከር ሆነው የኃጢአት መዝገብ ሆነው ተማርከው ኖረዋል። አምላክ ሲሆን እንዴት ሞተ? ፈጣሪ ሲሆን በዓለም ላይ ሊገለጥ እንዴት ቻለ? አዳምን ያህል ፍጥረት እግዚአብሔር ባሪያው በመልኩ ፈጥሮ አክብሮ ቀድሶ በገነት 7 ዓመት ከ3 ወር ከ17 ቀን ሲኖር 99ኙ ነገደ መላእክት ሳይሰወሩት፣ እግዚአብሔርም በአንድነቱ በሶስትነቱ ሳይሰወረው ስርዓተ አምልኮቱን ስርዓተ ጸሎቱን ከመላእክት እየተማረ ፈጣሪውን እያመሰገነ ያን ያህል ዘመን ሲኖር በደስታ ነበር። ከዚህ በኋላ ያቺ የክህደት እንጨት ከተበላችበት ሰከንድ ጀምሮ እግዚአብሔር ተቆጣ፣ ጸጋው ተገፈፈው፣ እግዚአብሔር ተሰወረው፣ መላእክትም ተሰወሩት። ሲወዱ ሲያከብሩት የነበሩ እንስሳት፣ አራዊት፣ አዕዋፍ ሁሉ ጠላት ሆኑበት። ከገነት ተባረረ፣ ምድረ ፋይድ ወደቀ፣ ገነትን አጣ። ሲያጣ ጓደኛው ሔዋንን ተጣላት። በአንቺ ምክንያት ገነትን ያህል ቦታ አጣሁ፣ እግዚአብሔርን ያህል ጌታ አጣሁ ብሎ ፊት ነሳት። ደንግጣ ሸሽታ ሄደች ይላል። የማታ ማታ መልአኩ መጥቶ መልሳት አለው። እግዚአብሔርን ያህል ጌታ ያጣሁ፣ ገነትን ያህል ቦታ የተሰወረኝ በእሷ ምክንያት ነው፣ አይሆንም አለው። በእሷ ምክንያት ብታጣውም የምታገኘውም በእሷ ምክንያት ነው፣ አይሆንም፣ ታረቃት አለው። ሄደህ አምጣልኝ አለው። አይ እንዳበረርካት አንተ ሄደህ አምጣት እንጂ እኔ ምን ባይ ነኝ አለው። ሄዶ ይዟት መጣ። በፈቃድም በስልጣንም በኑሮም ሁሉም አንድ ስለሆኑ እዚህ ጊዜ ጀምሮ እግዚአብሔር መላእክትም እግዚአብሔርም ተለያቸው፣ ብቸኛ ሆኑ። ጸሎቱ ሁሉ ተሰወራቸው፣ ጠፋባቸው። ሰይጣን ነገሰባቸው። የሚከላከልላቸው የሚጸልይላቸው ማንም ነገር የለም። ዛሬም እኮ ዓለሙ ብቻውን እኮ ነው ያለ። ሀልዎተ እግዚአብሔር የዘነጋ ካለ ብቻውን ነው ያለ። ፈጣሪ ይቅር በለኝ የሚል ሰው አለ ደግሞ ለመሆኑ? ተኝቶ ሲነሳ ምግብ አቅርቦ ሲበላ ተኝቶ አድሮ ወደ ስራ ሲሄድ ሰላም አውለኝ የሚል አለ? እንጃ እንግዲህ። እና እንግዲህ አዳም ከገነት በወጣ በ100ኛው ዘመን አለቀሰ ይላል። መከራው ጸንቶበት ከአጋንንት ወረራና ጭፈራ የተነሳ አለቀሰ ይላል። ከደሙ ያ ሰይጣን በድንጋይ መታው ይላል። ከፈሰሰው ደሙ አንስቶ ከገነት ፍሬ ወፎች አምጥተውለት ያንን ለውሶ መስዋዕት አቀረበ ይላል። እዚያ መስዋዕት ላይ እግዚአብሔር ተገልጦ የአሁኑን ተቀብዬሃለሁ፣ ለወደፊት ግን አይድገምህ። ዓለም የሚድነው በእኔ ልጅ መስዋዕትነት ነው እንጂ በአንተ በሩቅ ብእሲ ደም ዓለም አይድንም። የአሁኑን ተቀብያለሁ፣ ሁለተኛ ግን አይድገምህ። እኔ ከሰማየ ሰማያት ወርጄ ከድንግል ተወልጄ በዓለም ላይ ተገልጬ አድንሃለሁ። በሐሙስ ዕለት ወበምንፍቃ ዕለት እትወለድ እምወለት ወለትከ እንተ ስማ ማርያም። በ5 ቀን ተኩል ወደ አንተ እመጣለሁ። በሜዳህ ድኬ በመስቀል ተሰቅዬ ደሜን አፍስሼ ወደ ነበርክበት ቦታ እመልስሃለሁ ሲል ቃል ኪዳን ሰጠው። ይችን ቃል ተስፋ አድርጎ መላ ዘመኑን 930 ዘመን በስጋም ሆነ በሲኦል ይችን ሳይረሳ ኖረ። እንግዲህ የአዳም ዘመኑ 930 ዘመን ነው በሕይወት የቆየው። ከዚህ በኋላ ሞተ፣ ወደ ሲኦል ወረደ። በሲኦልም ቢሆን በአካለ ነፍስ ሰዓቷን እየጠበቀ እየቆጠረ 5500 ዘመን በጨለማው ዓለም በስቃይ በዲያብሎስ ቁራኝነት በባርነት በስቃይ ቦታ ኖረ። እንግዲህ ይህንን ችግር ያለ ፈጣሪ መለወጥ የሚያስወግደው ባለመኖሩ ያለ ፈጣሪ ልጅ ተዋሂዶ መላእክት አይችሉም፣ ቅዱሳን አይችሉም፣ ጻድቃን ሰማዕታት አይችሉትም። ያለ ፈጣሪ መለወጥ ያለ ፈጣሪ ደም መፍሰስ ዓለም ነፃ ስለማይወጣ ቀደም አድርጎ ምስጢሩን ለመላእክት ገለጠላቸው ይላል። መላእክት ለነቢያት፣ ነቢያት ለዓለሙ ሕዝብ የምስራቹን አምላክ ይወርዳል ይወለዳል እያሉ የምስራቹን ሲያስተላልፉ 5500 ዘመን አሳለፈ። ይሁን እንጂ ከየትኛው ትውልድ ከየትኛው ነገድ እንደሚወለድ አይታወቅም። ብቻ አምላክ በወደደው ቤተሰብ ይገኛል፣ ይገለጣል። በስራ ላይ፣ በትምህርት ላይ፣ በሕይወት ላይ እሱ በተወለደበት ጊዜ ዕውራን ይበራሉ፣ ዲዳዎች ይናገራሉ፣ ሙታን ይነሳሉ፣ አጋንንት ከዓለም ላይ ይርቃሉ፣ በስጋም በነፍስም ሕይወትና በረከት ይሰጣል እየተባለ በረጅሙ ተስፋ ሲነገር 5500 ዘመን አለፈ። ነቢያት የሚናገሩ ስለዚህ ነገር ነው። ስለዚህ ነቢያት መላ ዘመናቸውን በተለያየ ዘመን ተነስተው ስለ ዕለተ ልደት፣ ስለ ዕለተ ትንሣኤ፣ ስለ ሰሙነ ሕማማት፣ ስለ ሆሳዕና፣ ስለ ዕርገተ ክርስቶስ ሲናገሩ ሲናገሩ አምላክ ሰው ሆኖ ዓለምን፣ ዘመንን፣ ፍጥረትን እንደሚገዛ፣ ዓለም ነፃ እንደሚወጣ፣ ዲያብሎስ ከሰው ልቦና እንደሚሰደድ፣ የሰው ልጅ በክርስቶስ ደም እንደሚቀደስ፣ ወደ ተሰዶ ከተሰደደበት ገነት ተመልሶ እንደሚገባ ሲነገር ዘመኑ አለፈ ነው። ዘመኑ ሲደርስ ግን የእግዚአብሔር የቁጣውና የመከራው ዘመን ሲያልፍ የምሕረቱና የይቅርታው መገለጫ ጊዜ ሲደርስ እግዚአብሔር ዓለምን ጎበኘ ይላል። ይህን ዓለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሰዎችን ጎበኘ። ለምን? አንድ ልጁን ወደ ዓለም ወደዚህ ዓለም ለመላክ ፈቃዱ ሲደርስ እግዚአብሔር ሐወፀ እምሰማይ፣ እግዚአብሔር በልዕልና ሆኖ ይህን ዓለም ጎበኘ። ከየትኛው ነገድ፣ ከየትኛው ትውልድ፣ ከየትኛው ቤተሰብ ሕግ ስርዓት ጠብቃ ተፈጥሯን ሳትለውጥ መርገመ ሥጋ መርገመ ነፍስ ሳይኖርባት እግዚአብሔር እንደፈጠራት ለባህሪ ልጁ እናትነት ብቁ የሆነች ድንግል የምትገኝበትን አካባቢ ጎበኘ ይላል። ዓለም ተጎበኘ፣ ምንም የተገኘ ነገር የለም። በገሊላ አውራጃ በናዝሬት ከተማ አንድ ሰው ተገኘች። ከዚያች ድንግል ጊዜው ሲደርስ ከሐና ከኢያቄም ተወልዳ በቤተ መቅደስ አድጋ በቅዱሳን መላእክት ጠባቂነት ምግቧ ሰማያዊ ጠባቂዎቿ ሰማያዊ ሁነው በቤተ መቅደስ ቅዱስ ቅዱስ እያሉ 12 ዓመት ተቀመጠች። በ12ኛው ዓመት አካለ መጠን ስታደርስ አይሁድ ለምቀኝነት አያርፉምና በመሰረቱ ድንግል ማርያም የስለት ልጅ ናት። ስለዚህ ድንግል ተወልዳ ስለት ነበረች። ስለቱን ወስደው ለሊቀ ካህናቱ ለዘካርያስ አበረከቱ። ዘካርያስ ካህናትና ማህበረ ምእመናንን ሰብስቦ የስለት ልጅ መጣች፣ መኖሪያዋና ምግቧ ይዘጋጅልኝ ብሎ ደወል ደወለ። ሕዝቡ ተሰበሰበ፣ ካህናቱም መጡ። ልጅቱንም መስዋዕት አድርገው እነሆ ብለው ለእግዚአብሔር አቀረቡ። በዚህ ጊዜ ሊቀ ካህናቱ በዘመን የነበረው ዘካርያስ ይባላል። ካህናቱን ሰብስቦ ሕዝቡንም ሰብስቦ አንደኛ መኖሪያ፣ ሁለተኛ ምግብ ለዚች ብላቴና እንዴት አድርገን አዘጋጅተን እንቀበል ብሎ ሕዝቡን ሰብስቦ ካህናቱም ተጠርተው መጥተው ሳለ ከእግዚአብሔር ታዞ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ክንፎቹን እያማታ ከሰማይ ወደ መሬት ወደዚህ ወረደ። በስብሰባ ላይ ከቻለ። ተደናገጡ። እነሱ ለሰላም መሆኑን አላወቁም። በስብሰባ ላይ ነው። ልክ ምንድነው የንስር አሞራ እያለ የሚመጣው እነዚያ በዚያ መልክ ከሰማይ እያዩት ጽዋ ተሸክሟል፣ መሶበ ወርቅ ይዟል። መልኩን ገልጦ በሰው መልክ ክንፎቹን ዘርግቶ ትትትትት ብሎ ረበበ፣ ወረደ። ኋላ ዘካርያስ ተነሳ፣ አየው፣ አወቀው። ዛሬስ ክብሬን በሰው ፊት ሊገልጽልኝ ነውን ብሎ ለመቀበል ቢነሳ ሽቅብ እንደገና ወጣበት። ከካህናቱም ቢቀርቡ ወጣባቸው። ሲነሱ ይርቃል፣ ሲቀመጡ ይመጣል። ኢያቄም ሐናም ቀረቡ፣ ራቀባቸው። ከዚህ በኋላ ምናልባት የመንፈስ ቅዱስ ነገር አይመረመርምና ለዚች ሕፃን የወረደ መንፈስ ቅዱስ እንደሆነ እስቲ እንየው፣ ትተሻት ፈቅ በይ አሏት። ልጅቱን ቁጭ አድርገው ወደዚህ ያለፈ ቁጭ እንዳሉ ድንግል ብድግ ብላ ድንኩል ድንኩል እያለች ስትሄድ መልአኩ ፈጥኖ ወርዶ በቆመ ብሲ በሰው ቁመት ልክ ከፍ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ የያዘውን ህብስት ሰማያዊ ጽዋ ሰማያዊ መግቧት አረገ ይላል። እነሱም እግዚአብሔር ቀድሟቸው ምስጢሩ ተገልጦላቸው ምግቧ ከእግዚአብሔር ዘንድ ከተያዘልን ከሰው ጋር ምን ያጋፋታል? ቤተ መቅደስ ገብታ ትቀመጥ ብለው አማናዊት ቤተ መቅደስ ወደ ምሳሌ ቤተ መቅደስ ታኅሳስ 3 ቀን አስገቧት። ከዚያ ጊዜ ጀምሮ 12 ዓመት እስከሚሆናት ድረስ ቤተ መቅደስ ኖረች። መላእክት ምግቧን መላእክት እያመጡላት ሌትም ቀንም ቅዱስ ቅዱስ እያሉ ሳይለዩአት በእግዚአብሔር ፈቃድና ቸርነት በካህሊነቱ ሰውሮ ከአይሁድ ሴራ ጠብቆ 12 ዓመት ቤተ መቅደስ ኖረች። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት በሰው ደረጃ አካለ መጠን አደረሰች ማለት ነው።
አይሁድ ለምቀኝነት አያርፉምና ይህች ብላቴና አደገች፣ ጎረመሰች፣ የወጣትነት ዘመን አሳየች። ቤተ መቅደሳችን ትውጣልን። እሷን የፈለገ ወጣት ጎረምሳ ቤተ መቅደሳችንን ያጎድፍብናል፣ አይሆንም። ጠረጠርናት፣ ገብተህ ጠይቀህ ፈቃዷን ፈጽምልን ብለው ዘካርያስን ላኩት ይላል። እሱም ገብቶ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ በዚህ ዓለም ላይ እንደምን ብለሽ ለመኖር ትወጃለሽ? ፈቃድሽን ንገሪኝ አላት። እሱም አላወቀም፣ እሷም አላወቀችም ለጊዜው። ከእግዚአብሔር በታች ያለህኝ አባት እናት አንተ ነህ። አንተ እግዚአብሔርን ጠይቀህ ወስንልኝ እንጂ እኔ ምኑን አውቀዋለሁ አለችው። ዘካርያስ ወደ እግዚአብሔር አመለከተ ይላል። ሲያመለክት መልአኩ ታዞ መጥቶ ከቤተ ይሁዳ ምሽቱ የሞተችበትን ሰው በትር ሰብስበህ ያን ከቤተ መቅደስ አስገብተህ ስትጸልይበት እደር። ከዚያ ከዘንጉ ላይ ምልክት አሳይሃለሁ። ከዘንጉ ላይ ምልክት የታየለት ሰው እሱ ከቤተ መቅደስ አስወጥታችሁ ለእሱ ስጡት፣ እሱ ይጠብቃት አለው። ከቤተ ይሁዳ ወገን ሚስቱ የሞተችበትን ሰው በትር ቢሰበስብ 1985 ዘንግ ተገኘ ይላል። በዚያ ወራት ሞተ አንስት ጸንቶ ነበርና ይላል። ያን ሰብስቦ ለ2015 ጉዳይ ያን ሰብስቦ ከቤተ መቅደስ አስገብቶ ሲጸልይበት አድሮ ጠዋት ቢያወጣው ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍርትከ የሚል ተጽፎ ተቀርጾ በመንፈስ ቅዱስ ተቀርጾ ተገኘ። እንደ በትረ አሮን። ያን ሁሉ ዘንግ ወደ ባለቤቱ ሰጥተው የእሱ ዘንግ ብቻ ቀረች። ና ብለው ጠርተው ሕዝቡ ተሰብስቦ ካህናቱም ተሰብስቦ ግብር ገብተን ከእግዚአብሔር አግኝተን ጠይቀን ይህች ብላቴና ለአንተ ደርሳለች። እግዚአብሔርም ተገልጦ ለሊቀ ካህናቱ ነግሮታል። ዕጣን ብንጥል ለአንተው ደርሷል። ነጭ ርግብም ወርዳ ከራሱ ላይ በመቀመጥ መሰከረች ይላል። ከዚህ በኋላ ከቤተ መቅደስ አስወጥተው አደራህን ጠብቅ፣ ከእግዚአብሔር አግኝተን ምስጢሩ ተገልጦልን እስከምንቀበል ድረስ በጥንቃቄ ጠብቅ ብለው ከቤተ መቅደስ አስወጥተው ለዮሴፍ ሰጡት። በዚህ ጊዜ ዮሴፍ ሽማግሌ ሰው ነው። ማርያም የምትባል ባለቤት ነበረችው። እሷን አግብቶ አራት ወንድ ልጅ ሶስት ሴቶች ወልዷል። ባለቤቱ ከዚህ ዓለም በሞት ተለይታ ልጆቹን ለማሳደግ ቆላ ደጋ፣ ገጠር ከተማ እያለ እየነገደም እየቆፈረም እያረሰም እያመረተም ልጆቹን ሲንከባከብ ከእግዚአብሔር ይህ ጥሪ ደረሰው። እግዚአብሔር በካህናት አድሮ ድንግልን ከቤተ መቅደስ አስወጥቶ ለዮሴፍ እንዲጠብቅ በግዳጅ ደረሰው። በዚህ ጊዜ ዮሴፍ የ85 ዘመን ሰው ነበረ ይላል ታሪኩ። እንግዲህ አመዛዝኑት። የ85 ሽማግሌ ሰው ነበር ይላል። ሰባት ልጆች ወልዷል። ሚስቱ ሙታለች። ልጅ አሳዳጊ ነው። ዘመኑ ዘመነ ችግር እንዳሁኑ ቅጥ ያጣ ዘመን ነበረ ይላል። ልጆቹ ከቤት አሉ፣ ሰባት ልጆች አሉት። እዚህ መካከል እግዚአብሔር ደግሞ ለከፍተኛ መስዋዕትነት ጠራው ይላል። ድንግልን ከቤተ መቅደስ አስወጥተው ለእሱ ሲሰጡት እሱ ድንግልን ተረክቦ ወስዶ ከቤቱ ቤቱን ከነቁልፉ ከነሀብቱ ሰባቱን ልጆች አጥሩን ግቢውን በሙሉ እንድትጠብቅ ቁልፉን ሁሉ ጨምሮ ሰጥቶ እሱ ለዋል ልደር ሳይል ዕለቱ ንግድ ሄደ። ንግድ ሄዶ 3 ወር ሲነግድ ከርሞ በሶስተኛ ወር ወደ ቤቱ ተመለሰ።
ድንግል እንግዲህ ከዮሴፍ ቤት ገብታ የዮሴፍን ልጆች እየረዳች፣ ምግብ እያበሰለች፣ ውሃ እየቀዳች፣ ወፍጮ እየፈጨች፣ እንጀራ እየጋገረች፣ ወጥ እየሰራች እነሱን ስታሳድግ ስትቀልብ ሰንብታለች። ከዕለታት አንድ ቀን ማድጋ ነጥቃ ውሃ ልትቀዳ ወንዝ ወረደች። አደራ ነውና ውሃ ስትቀዳ ሴቶቹ ገፏት። እዚህ መካከል ደግሞ ሰው በዝቶ የተጠማ ውሃ ውሻ መጣ ይላል። ሴቶቹ አባረሩት። እሷ እልም ብላ የወርቅ ጫማዋን አውልቃ በወርቅ ጫማዋ እየቀዳች ያን የተጠማ ውሻ ስታጠጣው አዩ፣ ሳቁባት፣ ዘበቱባት። አንዲቱ ምን አለች? እቴ በዚህ ወራት የሰማይ አምላክ ከድንግል ይወለዳል ይባላል። ይህን ያህል ርኅራሄ ከወዴት አገኘሽው? ያቺ ድንግል የምትባለው አንቺ ትሆኚ ይሆን? አሏት። እሷ ዝም አለች። ደግሞ አንዲቱ እሷ ደግሞ ምን አለቻቸው? ይህስ የእግዚአብሔር ፍጥረት አይደለምን? አያሳዝናችሁምን? ውሃ አጥቶ ውሃ ጠምቶት ሲጨነቅ ለምን አታጠጡትም? አለቻቸው። እቲ አለባበስሽ የስራ ፈት አለባበስ ይመስላል። አንቺ አጠጪው፣ እኛስ ለባሎቻችን፣ ለልጆቻችን፣ ለቤተሰቦቻችን እንቸኩላለን አሏት። እሷ ልብ ብላ የወርቅ ጫማዋን አውልቃ በወርቅ ጫማ እየቀዳች አጠጣችው ይላል። አንዲቱ መታ አንቺ አለች። አቤት። ውሃው የጉድጓድ ውሃ ነው፣ መቅጃም የለሽ፣ ማድጋውም ጎደለብሽ፣ ጎደሎን ስራ ይዘሽ ልትሄጂ ነው አለች። ሰማሽ እቴ፣ ውሃ የሚገኝ ከወደ ላይ ነው እንጂ ከወደ ታች አይደለም። ይህን የተጠማ ውሻ ያጠጣ አምላክ ለእኔም ይሞላልኛል አለች። በዚህ ጊዜ ዞር ብትል ማድጋው ሞልቶ አገኘችው። ያን አንስታ እሸከማለሁ ስትል ቅዱስ ገብርኤል ተልኮ ከእግዚአብሔር ተልኮ ናሁ ትጸንሲ፣ እነሆ ትጸንሻለሽ የሚለውን ቃል ነገራት። ውሃ እየቀዳች ሳለ ዞር ብትል ተሰወራት። እንዴ ሰይጣን ነው ሰው ምንድን ነው ይህ አነጋገር ከምንድን ነው ብላ ደንግጣ ውሃዋን ተሸክማ ወደ ቤቷ ሄደች። ከቤቷ ደርሳ ከቤቷ ስትገባ ደጃፉ ላይ ደግሞ ሁለተኛ ትጸንሲ አላት። ዞር ብትል አሁን መጣችው። ሰይጣን ነው መሰለኝ ብላ ውስጥ ገብታ ያንን ስራ አውርዳ ከደናግለ እስራኤል ጋር የተካፈለችው ወርቅና ሐር ነበር። ያንን እያስማማች ወርቁን ከሐር ሐሩን ከወርቅ እያስማማች እየፈተለች ሳለ ብርሃን ለብሶ ብርሃን ተጎናጽፎ የ50 ዓመት ሽማግሌ መስሎ የብርሃን አበባ ይዞ እየተንጎራደደ እየሰገደ ገብቶ ሰላም ለኪ ተፈሥሒ ኦ ድንግል፣ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከዚህ ዓለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ካሉ ሴቶች የተለየ ሕይወት፣ በረከት፣ ቅድስና፣ ንጽሕና ለአንቺ ተሰጥቷል። እግዚአብሔር ከአንቺ ጋር ነው ሲላት ደነገጠች። እዚያ እንዲህ ያለ የምስራች ከዚያ በፊት ተነግሮ አያውቅም። ለመጀመሪያ ጊዜ ነው። ስለዚህ መልኩን አይታ ድምፁን ሰምታ ተጠራጠረች። እፎ እንዲህ ያለ ምስጋና ማን ተቀብሎ ያውቃል? አባቴ አዳምን እናቴ ሔዋንን በገነት ያሳተው ሰይጣን እኔንም ሊፈትነኝ መጣን ብላ ወደ ምርምር ገባች። መልአኩም እውነተኛ መልአክ ነውና ጸጥ ብሎ ያዳምጣታል። ኋላ ማርያም አትፍሪ፣ እንዳሰብሽው አይደለም፣ እኔ እውነተኛው መልአክ ነኝ፣ ከእግዚአብሔር ፊት የምቆም ታማኝ መልአክ፣ ለዚህ ዕድል ትበቃለህ ተብዬ ከእግዚአብሔር ታዝዤ የመጣሁ እውነተኛ መልአክ ነኝ አለ። በዚህ ምክንያት መጨረሻ ላይ ተከራከሩ፣ አሳመናት። መጨረሻ ላይ ይኩነን ያለች እኔ ለእግዚአብሔር ገረዱ ባሪያው አገልጋዩ ነኝ እንጂ ለእናትነት ትበቂያለሽ ካለኝ እንዳልከኝ ይሁንልኝ ስትል ፈቃዷን በዚህ ቃል ገለጠች። ይኩነኒ ያለችውን ቃል ምክንያት አድርጎ ከዓለማት ከዘመናት ከፍጥረታት በፊት በምልአት በርቀት በብቸኝነት ይኖር የነበረ አምላክ እሷ እንደምትችለው ሆኖ በቅዱስ ገብርኤል ቃል መሰረት ደመ ድንግልናዋን ከፍሎ በብርሃን ሰፋድን ተጠቅሎ በማህፀኗ አደረ። በግዘፍ ተገለጠ ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ። ከርቀት ወደ ግዘፍ፣ ከምልአት ወደ መወሰን በግዘፍ ለመገለጥ ያስገድደው ምንድን ነው? የእናንተ ጥያቄ። የአምላክ የአዳም ፍቅር ነው። የሰው ልጅ ፍቅር ነው። አዳም እንደተሰደደ እንዴት ይቀራል? ፍጠረኝ ሳይለኝ ፈጥሬ በገነት አስቀምጬ ተንኮለኛ ጠላት ገብቶ አሳስቶ ቢያስክደውም በራሱ አልካደም፣ በምክር ነው የካደው። ስለዚህ አዳምና ሔዋን የካዱ በተንኮል እዚያ በጠላታቸው ተንኮል እንጂ ወደው አይደለም። በራሳቸውማ ጠብቀውት ነበር። ስለዚህ የአዳምን ፍቅር ለመመለስ አዳምና ሔዋን ዕፀ በለስን ቆርጠው አድምተው ከገነት እንደተሰደዱ አሁንም የዓለም ጠቅላላ እነሱ ከነ ልጆቻቸው በሙሉ ገሃነም ወርደው ስለቀሩ ያለ ፈጣሪ መለወጥ ይህን ፍጥረት ማዳን የሚቻለው ማንም ባለመኖሩ እግዚአብሔር አንድ ልጁን ወደ ዓለም ላከ። ከድንግል ተወለደ። ስለ አዳም ፍቅር፣ ስለ ልጆቹ ፍቅር በድንግል ማኅፀን ቀድሞ ከአብ ያለ እናት ተወለደ። ዛሬም 5500 ዘመን ሲፈጸም ከድንግል ያለ አባት ተወለደ። ነጥቡ ይሄ ነው፣ ያዙልኝ። ጥንት የዓለም ሀያው ዓለማት ከመዘርጋታቸው በተፈጥሮ ከመገለጣቸው በፊት ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት ተወለደ። ዓለም ዘመን ፍጥረት ከተገለጠ በኋላ 5500 ዘመን ሲፈጸም ከድንግል ያለ አባት ተወለደ። እነዚህ ሁለት ልደታት point ኦች ናቸው። ነአምን ክልኤተ ልደታተ፣ ሁለት ልደታት አሉት። ቀዳማዊ ልደት፣ ዳህራዊ ልደት። እነዚህም የአምላክ ጥበብ እንጂ ሰው መርምሮ የማያገኛቸው የዚህ ዓለም ጠበብቶች 100 ጊዜ ቢመረምሩ ተጨባጩን ነገር የማያገኙት በእምነት ብቻ የምንቀበለው ነው። የጥንቱ ልደት ከአብ ነው። የኋላው ልደት ከድንግል ነው። ያ ያለ እናት ነው፣ ይሄ ያለ አባት ነው። ወንጌሉን ብታነቡ ጠቅላላ በዚህ በሁለቱ አረፍተ ነገሮች ነው ሲተነተንም ሲቆለፍ የሚኖረው። ዓለም ጠፍቶት ነው። መናፍቃኑም እየተሰውሮባቸው ነው ሲቸገሩ የሚኖሩት። ስለዚህ አምላክ ሰው ለመሆን እንዴት በቃ፣ ለምን ከርቀት ወደ ግዘፍ ለምን መጣ የሚለው በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ይላል። ስለ ሰው ልጅ ፍቅር ከምልአት ወደ መወሰን ከርቀት ወደ ግዘፍ መጣ። መጥቶም ከድንግል ተወለደ። የራሱን አካል ራሱ ፈጥሮ ደመ ድንግልናን ከፍሎ በአዳማዊ ስርዓት 9 ወር ከ5 ቀን በማኅፀኗ ተወስኖ በእትብት እኛ እንደምንጠባው እሱም እየጠባ በሕቱም ድንግልና ተጸነሰ፣ በሕቱም ድንግልና ተወለደ። ይህ የአምላክ ጥበብ ነው። የአምላክ ጥበቡን ማንም መርምሮ አያገኘውም። ከሰይጣን ጥበብና ተንኮል የረቀቀ የሰይጣን ተንኮል ይችን ዕፀ በለስ ቆርጣችሁ ብትበሉ ከእግዚአብሔር በላይ ትሆናላችሁ፣ 99ኙን ነገደ መላእክት ኪሩቤል፣ ሱራፌልን ዝቅ ታደርጓቸዋላችሁ፣ ከእነሱ በላይ ትሆናላችሁ፣ እግዚአብሔርንም ትገዙታላችሁ ብሎ አታሎ እንዳስበላቸው እሱ በተናገረው ጠላት ባመጣው ምስጢር ጠላት በማይችለው መንገድ በድንግልና ተጸነሰ፣ በድንግልና ተወለደ። ለዲያብሎስም ሆነ ለሰራዊቱ ዛሬም ላሉት ፈላስፎች በሙሉ ዓለምን ሲያስጨንቅ የሚኖረው ይህ ምስጢር ነው። ስለዚህ ለምን ሰው ሆነ የሚለው በፈቃዱ ፈጥሬ ለጠላት አሳልፌ ሰጥቼው አልቀርም በሚል ስለ ሰው ልጅ ፍቅር በግዘፍ ተገኘ። በግዘፍ ከተገለጠ በኋላ ደግሞ ለጠላት አመች ባልሆነ መንገድ በማይመረመር በስጋ ተሰውሮ ተወለደ። በሰው ስርዓት አደገ። ሀሊበ ድንግልናዋን እየጠባ እመ አበ እያለ ሰው ሲሆን ከዲያብሎስ ቁራኝነት በተሰወረ ጥበብ በዚህ ዓለም ላይ ለእናቱና ለእናቱ ዘመዶች ውሃ እየቀዳ እንጨት እየሰበረ እያገለገለ ቀስ በቀስ አንዳንድ ጊዜም አምላክነቱን በስራ እየገለጠ ጭቃውን አንበልብሎ ወፍ ሲያደርገው ሂድ ሲለው ይሄድ ነበረ። ሕፃናቱ እሱን እያዩ እነሱን ስራልን እያሉ ጉሮሯቸው አብጦ የሞቱ ብዙዎች አሉ። በፀሐይ ጨረር ሽቅብ ሲሄድ እነሱም እንደሱ እንሄዳለን እያሉ እየወደቁ ገደል እየወደቁ የሞቱ ብዙዎች ናቸው። እመቤታችን ተከስታ ላይ ብዙ ጊዜ ልጅሽ ተንኮለኛ ነው ይሏታል። እነሱ ደግሞ ስለማያውቁ ነው። ዛሬም ሕፃናት ወደ ትምህርት ቤት ይላካሉ። በንጹህ አእምሮ ያ ትምህርት ቤት በሚያገኙት እንቅስቃሴ ሲያሳዩ ወይ ይሰበራሉ፣ ወይ ይወድቃሉ፣ ወይ አንድ ነገር ያገኛቸዋል። እና ታሪኩ ሰፊ ነው። ቀስ በቀስ በስርዓት አዳም አደገ። የበላነውን በላ፣ የጠጣነውን ጠጣ፣ ዘእንበለ ኃጢአት ይላል። የለበስነውን አንሶላ ስለኛ ተራቆተ፣ ስለኛ በደካማ ስጋ ተገለጠ። በዚህ ዓለም ላይ አረማይክ በተባለ ቋንቋ እየተማረም እያስተማረም የትምህርት መገኛው እሱ ሲሆን ፊደል ለመቁጠር ትምህርት ቤት ገባ። በ7 ዓመቱ መምህሩ ተቀበለው። አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? አሌፍ ማለት ምን ማለት ነው? የዚህን ፍቺ ሳትነግረኝ ወደ ሁለተኛው ፊደል አልሄድም አለው። ጨነቀውና መለሰው፣ ዘጋበት። ለሌላ መምህሩ ስለሰጠችው ያም ጸሐፊ ነበረ ይላል። አንድ ቀን ሲጽፍ ዕቃ ጎሎበት ወደ ቤት ገባ። ከውጭ ነበር የሚጽፈው። በኋላ ክርስቶስ ምንነቱን ለመግለጥ ስለፈለገ ቀዩን ቀለም ከጥቁሩ ቀለም ቀላቀለበት። ቢመጣ ቀይና ጥቁር ተደበላልቆ አገኘው። በጥፊ መታው። ምን ነው ቢለው አንተ የሴት ልጅ ነህ፣ አንተ ሴት ያሳደግህ ስርዓት የማታውቅ ውድ ቀለሜን ቀይና ጥቁሩን አደባለክብኝ አለው። አይ ስህተቱ እንኳን ያንተ ነው፣ መምህር ስትሆን አንተ እንዴት ትማታለህ? ሀብትህ እንደሆነ ለይልኝ ትለኝ ነበር እንጂ መማታት አትችልም ነበር አለና ቀዩን ከጥቁሩ ጥቁሩን ከቀዩ ለይቶ ሀብት ግን ይኸውልህ አንተ ግን አልተማርክም ብሎ ጣጥሎት ሄደ። በዚህ ሁሉ አምላክነቱን እየተረዱ ቆይተዋል። ቀስ በቀስ ታደገ። በ30 ዓመቱ ተጠመቀ። ተጠምቆ ወደ ገዳም ገባ። በገዳም 40 ቀን 40 መዓልት ጾመ፣ ጸለየ፣ ሰገደ። ከዚህ በኋላ ወደ ስብከተ ወንጌል፣ በስብከተ ወንጌሉ ላይ የአምስት ገበያ ሕዝብ በታምራት ተከተለው። እውሩ ሲበራ፣ ጎባጣው ሲቀና፣ ዲዳው ሲናገር፣ የሞተው ሲነሳ፣ አጋንንቱ ከሰዎቹ ይልቅ አጋንንቱ ሲመሰክር፣ ግማሹ የተራበው በረከተ ህብስትን ህብስት አበርክቶ ያበላኛል፣ የተራቆተው ልብስ ያለብሰኛል፣ የታመመው ይፈውሰኛል፣ ዲዳው ያናግረኛል በማለት፣ ሌላው ደግሞ የኦሪትን መብለጥ የወንጌልን ማነስ፣ ወይ ደግሞ የወንጌልን መብለጥ የኦሪትን ማነስ ከቃሉ የሚነገረው ለማሾፍ ይከተለው ነበር ይላል። ከአምስቱ ገበያ ሕዝብ 120 ቤተሰብን መረጠ። ወንጌል አሁን እየተመሰረተ ነው። 12ቱን ሐዋርያት ለአባትነት፣ 72ቱን አርድእት ለተላላኪነት፣ 36ቱን ደናግል እናቶችና እህቶች ለአባልነት 120 ቤተሰቦችን ለመጀመሪያ ጊዜ ከህብረተሰቡ መርጦ ለወንጌል ትምህርት መደበኛ አድርጎ 3 ዓመት አሰለጠናቸው። መምህሩ እሱ ሆኖ እነሱ ተማሪዎቹ ነው። በዋለበት እያደሩ፣ በዋለበት እየዋሉ፣ ባደረበት እያደሩ፣ በወጣበት እየወጡ፣ በወረደበት እየወረዱ ትምህርቱንም ታምራቱንም ምስጢሩንም እያስረዳቸው 3 ዓመት ካሰለጠናቸው በኋላ በዚህም በጉዞ አምላክነቱን እያስረዳ ሰው መሆኑንም እያስረዳ በጥያቄም በመልስም በታምራትም ካስረዳ በኋላ ትንቢቱ ሲደርስ ሰዓቱም ሲደርስ 33 ዓመት ከ3 ወር ከ10 ቀን በዚህ ዓለም ኖሯል። ስለዚህ አሁን ነገ ይህን ሁሉ የተረኩላችሁ ምስጢሩ ከመሰረቱ ጀምሮ ሲመጣ ነው ግልጥ የሚሆነው። ጫፍጫፉም ቢሆን መሰረትነት የለውም። ስለዚህ አሁን ነገ ከሰኞ ጀምሮ በታምራቱ ብዛት ድውይ ሲፈውስ፣ እውር ሲያበራ፣ ሙት ሲያስነሳ፣ ጎባጣ ሲያቀና፣ ጋኔን ሳይወጣ ከሰዎቹ ይልቅ አጋንንቱ እየመሰከሩ እውራኑ እየመሰከሩ ስላሳፈራቸው ዓለም በሙሉ ተከተለው። የምንጠቀመው የምንረባው እንግዲህ ወዲህ የለም፣ ይህን ሰውዬ ማጥፋት አለብን ብለው ካህናት በጀመሩት ምክር ሊቃነ ካህናቱ፣ ካህናቱ፣ ሕዝቡ ተባብረው ሰኞ ዕለት ስብሰባ አወጁ። ስብሰባ ሙሉ ቀን ሰኞ ሰሙነ ሕማማት የሚባለው የሕማሙ የሞቱ ቀጠሮ ደርሶ እነሱ እሱን ለመግደል በስብሰባ ላይ ለማጽደቅ ግርፋቱና ሞቱ ይገባዋል አይገባውም በክርክር ሰኞ ከጠዋት እስከ ማታ ሲከራከሩ ውለው ሳይሟላላቸው ተበተኑ። በሁለተኛው ቀን ማክሰኞም ተሰበሰቡ። ጊዜው ነውና የሚሞትበት ጊዜ ስለደረሰ ሞቱም በአንድ ሰው በሁለት ሰው ባለመሆኑ ዓለም በተሰበሰበበት በአደባባይ ስለሆነ ሰኞ ሙሉ ቀን ዋሉ፣ ሳይስማሙ ተበተኑ። ማክሰኞ ከጧቱ እስከ ማታ ሲከራከሩ ዋሉ፣ አሁንም ተበተነ። 2 ቀን በሙሉ 24 24 ሰዓት በክርክር በጭቅጭቅ ግማሹ ታምራቱን ይወዳል፣ ግማሹ ትምህርቱን ይወዳል፣ ግማሹ ደግሞ የማን ዘር ነው፣ ከየት ነው የመጣው፣ መሞት ይገባዋል፣ ሕጋችን ነቅፏል፣ በሰንበት ድውይ ይፈውሷል፣ ኦሪት ትሻራለች ብሏል የሚለውን እያነሱ ሲከራከሩ 2 ቀን በሙሉ ሳይወሰንላቸው ሳይስማሙ ቀረ። በሶስተኛው ቀን ረቡዕ ጠዋት ተሰበሰቡ። እስከ 9 ሰዓት ድረስ በክርክር ዋሉ። ልክ በ9 ሰዓት ተስማሙ፣ አንድ ሆኑ። ረቡዕ በ9 የጌታ ሞት ስጋዊ ሞት የጌታ ስጋዊ ሞቱ የአዳም ነፍሳዊ ሞቱ የአዳም ድህነት የክርስቶስ ሞት ረቡዕ በ9 ሰዓት ተፈራረሙ። የክርስቶስ ሞት ፊርማ የአዳም ነፃ መውጫ ፊርማ ነው። በነገራችን ላይ ረቡዕን እስከ 9 ሰዓት የምንጾመው መሰረቱ ይህ ነው። የክርስቶስ ሞተ ስጋው የአዳም ሞተ ነፍሱ እንዲገለጥ የተፈራረሙበት ዕለት ነው። ስለዚህ ረቡዕ እስከ 9 ዋሉ። በ9 ተስማምተው አንድ ሆነው ዓርብ ሊሰቀል፣ ሐሙስ ፋሲካቸው ነው። ዓርብ እንዲሰቀል ተፈራርመው ተለያዩ።
በጌቴሴማኒ በአትክልቱ ቦታ በጌቴሴማኒ፣ በአትክልቱ ቦታ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም